እኔ ከታሪክ ባለፈ ግን መጽሐፍ ቅዱሳችን ራሱ የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደም እና አልጠቀማቸውም ይላል። ቅድም ያነበብነው ቃል አሁን እንደ information፣ እንደ መረጃ ሁላችንም ጋር አለ። አዎ፣ ከራት በኋላ ተነሳ፣ እንደዚህ ያደረገ because እሱ እግዚአብሔር የሰጠውን ያውቃል፣ ከየት እንደመጣ ያውቃል፣ ተመልሶም ወዴት እንደሚሄድ ያውቃል። ስለዚህ እንደዚህ ያደረገ የሚለው ነገር ብዙዎቻችን ጋር ቃሉ እጃችን ላይ እስካለ ድረስ እንደ information አለ። ይሄ የሰማነው ቃል ግን በእምነት ከኛ ጋር ተዋህዷል ወይ? ለዛ ይመስለኛል ያልጠቀመን። Conviction የለንም በእግዚአብሔር ቃል ብዬ ነው ማምን። የእግዚአብሔርን ቃል እንደ information ነው የምንቀበለው። ውስጣችን ገብቶ እንዲለውጥ፣ action ኣችንን እንዲለውጥ፣ ፍሬያችንን እንዲለውጥ፣ ከሰዎች ጋር ያለንን መስተጋብር እንዲለውጥ እኛ ለቃሉ መረታት አለብን። ቃሉ እኛ ውስጥ ገብቶ እንዲሰራ መፍቀድ መቻል አለብን ብዬ አስባለሁኝ። እኔ የተሰጠኝን አውቃለሁ፣ በክርስቶስ እንደዚህ በሰማያዊ ስፍራ እንደዚህ ተባርኬያለሁኝ፣ እንደዚህ ሆኛለሁ። Really እንደዛ እንደሆንን ካወቅን ለምንድን ነው ለአንድ ሰው ዝቅ ብለን ማገልገል ያ ነገር እንደሚወሰደብን ሆኖ የሚሰማን? ለምንድን ነው? የማይወሰድ ከሆነ የማይወሰድ ነው እንላለን አይደለ? እግዚአብሔር የባረከን በረከት በለዓም እንኳን ብሏል፣ እሱ የባረከውን እኔ መልሼ ረግም ዘንድ አልችልም፣ irreversible ነው ብሏል። እግዚአብሔር የባረከው ሰው በምንም ነገር ያ በረከቱ የማይቀለበስ ከሆነ፣ እግዚአብሔር ያከበረው ሰው ክብሩ በምንም የማይቀለበስ ከሆነ ዝቅ ማለት ለምን ከበደን ብለን ስናስብ ቃሉን አንብበነዋል እንጂ አላመንነው። እኔ የሚመስለኝ ይሄ ነው። ቃሉ ላይ ያለን እምነት ነው።
የቲጂ ሀሳብ ላይ ለመጨመር ምንድነው፣ ከቅድም ያነሳናቸው ሀሳቦች ነበሩ አይደለ? ኢየሱስ ግብ ነበረው ስትል ነበር ቅድም። እና ግብ አለን ወይ? የህይወት አላማ አለን ወይ? የህይወት ግብ አለን ወይ? ያም መሰረት አለው ብዬ አስባለሁኝ። ለምሳሌ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ የእሱ ግብ የዘላለምን ህይወት ለሰዎች መስጠት ነው። ለዛ ነው challenge በሚገጥመው ሰዓት ጴጥሮስ መጥቶ ይህ ጽዋ ይህ አይሁንብህ አለው አይደል? ጴጥሮስ መጥቶ ከሀዘኔታ ከፍቅር የተነሳ ነው ያለው። ግን no ነው ያለው፣ አንተ የሰውን እንጂ የእግዚአብሔርን አታይም ብሎ እንደውም መገሰጽ ጀመረ ማለት ነው። እና ምንድነው ኢየሱስ ከግቡ ጋር ነው የሚወዳደረው። እና አንዳንዴ ምናልባት ሌላ ጊዜ ብናወራ ሁላችንም የምናልፍባቸው የህይወት challenge ኦች አሉ። ያ challenge ዛሬን ስላየንበት እነዛ እንደ ቀላል እናልፋቸዋለን አደለ? ዛሬ አሁን ማራናታ ላይ ለመጋበዝ ስለመጣን የሚገጥሙ ብዙ የሚፈልጉን ጉዳዮች ይኖራሉ። አይ ማራናታ ላይ ነው ዛሬ ፕሮግራሜ፣ ስለዚህ ለዚህ ዋጋ ከፍለናል ማለት ነው። ስለዚህ እያንዳንዳችን የምንኖርበት ግብ ከዘላለም ህይወት አንጻር እኔ ስኖር እዚህ ጋር ብዙ የሚፈትነኝ ነገር አለ። ለዛ ነው መጽሐፍ ቅዱስ ሰፊውን መንገድና ጠባቡን መንገድ የሚመስልልን። በሰፊው መንገድ enjoy ማድረግ እንችላለን። መዋሸት እችላለሁ፣ ማጭበርበር እችላለሁ፣ ኃጢአት መስራት እችላለሁ። በጠባቡ መንገድ ግን ራሴን መጠበቅ ይገባኛል። Destiny ምንድነው? የዘላለም ህይወት ነው። Destiny ምንድነው? ጽዮን ነው። ስለዚህ ጽዮንን የምገባው በህብረት አይደለም አይደለ? እኔ ብቻዬን ነው፣ የግል ጉዳይ ስለሆነ ብቻዬን ነው የምገባው። ስለዚህ ለብቻዬ ያንን በመታገል ነው የምንኖረው አይደለ? ይሄ እየታገልን ስንደክም ስንዝል እንትን። ስለዚህ እኔ ሰብለ እንደ ሰብለ፣ ሰብለ ከምታገለግለው አገልግሎት አንጻር አይደለም። ሰብለ ከህይወቷ ምንድነው ነው እያለች የምትሄደው ህይወት no የምትለው ግን destiny ስላላት ነው። የዘላለም ህይወት የሚባል ህይወት ስላለ ደግሞ ከጌታ ዘንድ አክሊል ለመቀበል ደግሞ በአገልግሎቴ በህይወቴ ምን ያህል እተጋለሁ የሚለውን ሽልማቴን ሳስብ ማለት ነው። ስለዚህ ለዛ ህይወት ሰው ከሮጠ እዚህ ጋር ዝቅ ለማለት አይከብደውም። በቃ ዝቅታ ምንድን ነው የሚጨምርም የሚቀንስም ነገር የለም ማለት ነው። ቅድም ቲጂ ስታነሳ ዝቅ ብሎ እግር ቢያጥብ የሚጎልበት ነገር የለም፣ ባያጥብም ግን የሚጨመርለት ነገር እግዚአብሔር ልጅ እንደሆነ አምላክ እንደሆነ ስለሚያውቅ ማለት ነው። ስለዚህ ሁላችንም የእግዚአብሔርን መንግስት ለመውረስ አላውቀህም አላውቅሽም ከሚባሉት ወገን ላለመሆን በየቀኑ መታገል አለብን ማለት ነው። የምንታገልበት ህይወት ነው። ስለዚህ ፍጻሜን ካየሁኝ እዚህ ጋር እተጋለሁ ለሜዳሊያው ስል ለሽልማቱ ስል ማለት ነው።
ነጋ የምጨምረው
እኔ ምንድን ነው እንትኑ ዘርፈ ብዙ ነው። የዚህ ምክንያት ማለት እኛ ወደ ራሳችን apply ስናደርግ ብዙ ምክንያቶች አሉ። ትሁት እንዳንሆን፣ የባሪያን መልክ እንዳንይዝ፣ በእግዚአብሔር ፊትም በሰውም ፊት ዝቅ ብለን እንዳንሄድ የሚያደርጉ በጣም ብዙ ብዙ ምክንያቶች አሉ። እና ከነኛ ውስጥ እንደው እኔ መጽሐፍ ቅዱስን ሳነብ ሳጠና ዘሁልቅ ምዕራፍ 16 የሆነ ነገር ልክ ያ incident እንደ እንትን ነው የሚመስለኝ፣ እንደ ድራማ ማለት ነው ሳየው አሁን እንደተፈጠረ። እስራኤላውያን ከግብፅ ወደ ከነዓን ነው እየሄዱ ያሉት። የሚመሯቸው የዚህ የክህነቱን ቦታ የሚመራው አሮን ነው።
እንደ leader ሆኖ ደግሞ እንደ መሪ ሆኖ የሚመራው ሙሴ ነው። ሁላችንም ይህን ታሪክ እናውቃለን። ልክ ዘኍልቍ 16 ላይ ስንመለከት ቆሬ፣ ዳታን፣ አቤሮን እና አንድ ደግሞ ኦና የሚባሉ ሰዎች፣ ያው ክፍሉ ላይ እንደዛ ነው የሚለው፣ አመፁ ይላል። ማመፅ ብቻ አይደለም፣ 250 ሰዎችን ከዛ ውስጥ መርጠው ለአመፁ ተባባሪ፣ መፈንቅለ መንግስት አይነት ነገር ነው፣ ኩዴታ ነው እና ለአመፅ አሰናዷቸው። በዛ ጊዜ ምንድን ነው የሆነው? ቆሬ የተነሳው የሌዊ ነገድ ስለሆነ እነኛ የሮቤል ነገዶች ናቸው። ዳታንና አቤሮን የኤልያብ ልጆች ናቸው፣ የሮቤል ነገዶች ናቸው። ያ ግን ከሌዊ ነገድ ነው ቆሬ። እንግዲህ በዛ የሚኖሩ የጎሳው አለቆች፣ የእንትኑ የነገዱ አለቆች ሆነው የተሾሙ ሰዎች ናቸው። እንግዲህ ስለዚህ ስልጣን ይፈልጋሉ። ቆሬ የሚፈልገው የማንን ነው? የአሮንን ክህነት ነው የሚፈልገው። ምክንያቱም just እኔ ነኝ መምራት ያለብኝ አሁን። እነኛ ደግሞ የሙሴን ነው የሚፈልጉት። የሙሴን የእንትኑን የመምራት ቦታ ማለት ነው፣ ያንን ቦታ ነው። ስለዚህ 250 ሰው ይዘዋል፣ ህዝቡን አሳምጸዋል። እንደገናም ደግሞ ከፍተኛ ችግር ተፈጥሯል። በሙሴና በአሮን ላይ ተሰብስበው ያሉት ነገር አለ። ማህበሩ ሁሉ ቅዱሳን ናቸው አሉ። የሚገርም፣ ማህበሩ ሁሉ ቅዱሳን ናቸው፣ እግዚአብሔርም በመካከላቸው ነው፣ እናንተ ግን እጅግ አብዝታችኋል አሉ። እነኚህ ሰዎች እኮ ከእግዚአብሔር ጋር እየተገናኙ ህዝቡን እየመሩ ያሉ ሰዎች ናቸው። በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ ብለው መናገር ጀመሩ። ሲናገሩ ሙሴ በሰማ ጊዜ በግንባሩ ወደቀ ይላል። እዛ ቦታ ላይ በግንባሩ ወደቀ። ከዛ ለቆሬና ለወገኑ okay፣ እንደዚህ ከሆነ ነገ እግዚአብሔር ለእርሱ የሚሆነውን ሰው ራሱ ይመርጣልና እያንዳንዳችሁ የራሳችሁን ጥና ይዛችሁ ኑ ብለዋል። ከዛ በኋላ ምን አለ? ለኤልያብ ልጆች ማለት ለዳታንና ለአቤሮን ደግሞ ምን አለ? ኑ ብሎ ከነበሩበት ድንኳን አስጠራቸው። ኑ አላቸው። ሲያስጠራ ማን ስለሆንክ ነው አንተ አሉ። እንዴ እዛ ደህና ወተትና ማር ካለበት ሀገር አምጥተህን እዚህ በረሃ ላይ፣ እዚህ ምድረ በዳ ላይ አምጥተህን ትገለን ዘንድ ወተትና ማር ከምታፈሰው ምድር ያወጣህን አይበቃህም? ዳግም በእኛ ላይ ራስህን አለቃ ታደርጋለህ አሉት። እንግዲህ already ጨርሰዋል ማለት ነው። እልቅናውን ሁሉ ወስደዋል ማለት ነው ብለዋል። መጨረሻ ላይ የተፈጠረው ነገር ምንድን ነው? ለማሳጠር ያው መሬት ተሰንጥቃ ሁሉንም ዋጠቻቸው። እግዚአብሔር ምክንያቱም ከነ ሙሴ ጋር ነበረ። እንግዲህ አንዱ ምክንያት ምንድን ነው? አለመቀባበል በራሱ አሁን ያለ ችግር ነው በእኛ መካከል። ትህትና ወይም ደግሞ ልክ ጌታ ኢየሱስ ክርስቶስ ራሱን እንዳዋረደ እኛም ራሳችንን እንዳናዋርድ ያደረገ አንዱ ነገር የሌላውን ምሪት፣ የሌላውን አገልግሎት፣ የሌላውን በእግዚአብሔር ፊት ሆኖ የእግዚአብሔር አገልጋይ መሆኑን አለመቀበል፣ ትሁት አለመሆን፣ ራስን ምንድነው ራስን መስቀል። ከዚህ የተነሳ ያው እናያለን በ social media ውም በምኑም አንዱ አንዱን ሲሳደበው አንዱ በአንዱ ላይ ሲናገር የምናየው ነገር አለ እና ይሄ በነ ዳታን በነ አቤሮን የነበረ ነገር የእምቢተኝነት መንፈስ፣ የአመፅ መንፈስ፣ የመፈንቀል መንፈስ እናያለን እኮ ቸርቾች እየተፈጠሩ፣ ያው council ቢሮ ስለምንሰራ Evangelical TV እዛ ስላለ ለምዝገባ የሚመጡትን ሰዎች አንተም አይተሃል፣ እኛም እያየን ነው ምን ያህል አስቸጋሪ እንደሆነ። አንዱን church ገንጥሎ ሌላ church ሲፈጠር በአንዱ መሪ ከመመራት ይልቅ የራሴን እንትን አደርጋለሁ የማለቱ፣ ትሁት ያለመሆን፣ ለመማር ያለመፈለግ፣ ራስን ሰቅሎ የማየት፣ ትንሽ የአገልግሎት አለ አይደለም መድረክ ሲገኝ ራስን ቆጥ ላይ አስቀምጦ ለመታየት መፈለግ፣ እነኚህ ሁሉ ችግሮች አሉብን።
እንግዲህ ችግሩ በጣም ሰፊ ነው። ሁላችንም በየቤታችንም ያለን ሰዎች ራሳችንን እንድናይ በዚህ አጋጣሚ እንግዲህ ለመግለጽ እንወዳለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስን ልደት መታሰቢያ በማድረግ ያዘጋጀነው ልዩ የበዓል ዝግጅታችንን ነው በመከታተል ላይ የምትገኙት በጂኤምኤም ቲቪ። እንግዲህ ማራናታ ጌታ ኢየሱስ ሆይ ቶሎ ና ብለን ደግሞ ኬክ ቆርሰናል። ጌታ በቅርብ ይመጣል። ትንሽ ሰዓት አለን እና ስለ ሙያ ደግሞ እናወራና እንግዲህ በዚህ ጊዜ ላይ ብዙ ጊዜ እኛ በተለያዩ ቦታዎች ላይ ሆነን የበዓል ፕሮግራሞችን ሰርተን በየ social media ዎችን በየቴሌቪዥን ጣቢያዎቻችንም ብዙ ጊዜ busy ሆነን ነው የምናሳልፈው፣ በስራ ተጠምደን ማለት ነው። ይህንን ሲታሰብ ደግሞ ምናልባት የበዓልም ቀን ሊሆን ይችላል፣ በመደበኛም የስራ ወቅት ሊሆን ይችላል። እያንዳንዳችሁ ጋር የተለያየ ገጠመኝ ይኖራልና ለምሳሌ ይሄ ኬክ ቀደም ብሎ ነበር መጥቶ የነበረው፣ ፍሪጅ ውስጥ ተቀምጦ ነበረ። ከዛ የጂኤምኤ managing director ረስቶ ቆልፎበት ሄዶ ነበረ።
ኦ፣
ተስፍሽ እንደገና መጥቶ ነው እና ላትበሉ ትችሉ ነበር። የዛሬ ገጠመኝ ይሄ ነው።
ደስ ይላል።
ትኩስ ነው።
ከሩቅ መንገድ ተመልሶ መጥቶ ነው ኬኩ እሱ ቢሮ ውስጥ ፍሪጅ ውስጥ ነበርና
አዎ።
እንግዲህ እስከ ምጽአት ሊቆይ ይሆን እስከ ገና አላውቅም። ምን ገጠመኝ አላችሁ? ቲጂ ከአንቺ ልጀምር።
ከኔ ይጀምር ብለህ ነው? ከሌሎቹ ይጀመር እስኪ።
እሺ
ከዳኒ ይጀመር።
ዳኒ ረጅም experience።
እኔ እየበላሁ ነው። ትንሽ ቀደም ብትሉ ኖሮ ጀምር ነበር።
ትንሽ ይብላ።
ሰብሊ ትጀምር በቃ።
ከባድ ነው። እኔ ምንድን ነው የገጠመኝ? እኔ እንግዲህ ያደግኩት ሐዋሳ ነው። አዲስ አበባን አላውቃትም ነበር። ኤልሻዳይ ላይ ገና የጀመርኩት ኤልሻዳይ ላይ ነበር ሚዲያ። እና ከዚህ በፊት አንድ እንትን ላይ አውርቼዋለሁ፣ ልድገመው ብዬ ፍቃድ ልጠይቅ።
ችግር የለም።
እና ለእኔ በጣም ብርቅ ነበር። በጣም ነው በቃ ማገልገል በጣም ፍላጎቱም ህልሜም ስለነበረ ማለት ነው። እና ቴሌቪዥን ላይ የመጀመሪያ ቀን የታየው ቀን በቃ ልሳኔ በቃ እንትን ነበር ማለት ነው። በጣም ደስ እያለኝ በጣም ነበር ጌታን ያመሰገንኩት። እና ከዛ ፕሮግራሙ እየታየ ሲመጣ ከሐዋሳ እልካለሁኝ፣ አዲስ አበባ ምን ትሁን ምን ትሁን፣ ነጭ ትሁን ጥቁር ትሁን አላውቃትም ማለት ነው። ከዛ ስልክ ይደወልልኛል እና ስልክ ሲደወልልኝ አንዳንዴ እህቶች ያነሳሉ፣ ሰብሊ ተደወለ ተደወለ እና ስልኬ በጣም busy ይሆናል ማለት ነው። ከዛ ከሜክሲኮ ነው ምደውልልሽ ሰብሊ፣ ጌታ ይባርክሽ። ከሜክሲኮ ተደወለ፣ ከጀርመኑ በጌታ ስም ከጀርመን፣ ከፈረንሳይ ነው ምደውለው። በቃ ምስጋናዬ ቀላል አይደለም። ጌታ ይባርክሃለሁ። በቃ እኔ እኮ ኢትዮጵያ ብቻ የሚታይ ነበር የሚመስለኝ እያልኩ በቃ በጣም ደስተኛ ነበርኩኝ ማለት ነው። እና የሆነ ቀን በዛብኝ፣ የኢትዮጵያ ቁጥር ሆኖ ጀርመን ይላል፣ ኢትዮጵያ ቁጥር ሆኖ ፈረንሳይ ይላል። እና ይህ ነገር ግራ ገብቶኝ ይህ ነገር ምንድን ነው ስል ለካስ ከሜክሲኮ አደባባይ ከጀርመን አደባባይ
ከእኛ ሰፈር ነው፣
ከሰፈሮች የሚደወለው ማለት ነው።
ከእኛ ሰፈር ነው የሚደውለው።
እና ያን ያህል ደስ ብሎ ለካስ ከአዲስ አበባ ነበር ማለት ነው።
በነገራችን ላይ እኔም ደውዬልሻለሁ።
የምርህን ነው? ከሜክሲኮ?
ሜክሲኮ እሱ ነው።
አንዱ እሱ ነው።
አይ ቦታ አልጠቀስኩም፣ ግን ከኤልሻዳይ ቲቪ ብዬ ደውዬልሽ። የሚያስገርም ነው።
በጣም።
ዳኒስ?
እኔ ገጠመኝ እስከማስብ ድረስ ግን ጊዜ እፈልጋለሁ።
ዳኒ ረጅም ጊዜ ነው እንግዲህ በዚህ ሙያ ቆይ።
ነጋ ቶሎ ይመጣለታል።
የእሱ የሕያው ተስፋ አለ፣ የ evangelical አለ፣ ሌላ አለ የሰራበት ተቋም።
በቃ ይበቃል፣ ይበቃል። እኔ በእርግጥ አዎ አብዛኛውን ጊዜን ያሳለፍኩት በሬዲዮ ነው። ዳኒም ራሱ ከዳኒ ጋር፣ ዳኒ በነገራችን ላይ mentor፣ የኔ mentor አሳዳጊ ነው ማለት ይቻላል በሚዲያው እና ያው credit ኡን እሰጣለሁ።
በእድሜ አይደለም አይደል? በእድሜ አይደለም።
በእድሜ አይደለም አይደል?
በእድሜ አይደለም፣ የእድሜውን ነገር ለእኛ ተው እና ዳኒ ነው እሱ ያው ናይሮቢ ነበረ።
እሷን በኋላ እናወራለን። እኛ ሰዎች
ያው ተስፋ ወደ ኢትዮጵያ ከመጣ በኋላም ያገለግል ነበር። ብዙ ነገር ያሳየው እሱ ነው። Editing ኡ ምኑን ስቱዲዮ ያለውን ነገር ያሳየው ዳኒ ነው። እንዲበል እንዲያትበል ሲል የነበረውም ዳኒ ነው እና እግዚአብሔርን ስለሱ በጣም አመሰግናለሁ። እና አንድ ጊዜ ያው ተስፋ ያኔ ተማሪ ነበርኩኝ እና ከትምህርት ቤት ያው በጣም ስለምወድ ሬዲዮ የልጅነት እንትኔም ነበረ ፍላጎቴ ነበር እና በኋላ ያው ብቻ process አለው ወደዛ ወደ ህያው ተስፋ መግባት ራሱን የቻለ ትልቅ እንትን ነው እና hassle አልለውም ግን ትንሽ ከበድ ይላል። ከዛ በብዙ ችግር ከነዳኒ ጋር ተገናኘው። ከዛ ና አለኝ። ግጥም እጽፍ ነበር ያኔ፣ ግጥም ይዤ ሄድኩኝ። ሲሄድ እኔ expect ያደረግኩት ምን ይመስልሃል? ምንድን ነው ሬዲዮ ጣቢያ ነው ህያው ተስፋ። ያው ማቀው 1 ሰዓት ተኩል ላይ በሬዲዮ በእንትን ይተላለፋል። ትጠብቃለህ። Live ነው የሚተላለፈው ብለህ ነው የምታስበው። አንቴና ትጠብቃለህ። ብዙ ብዙ ነገር። ከዛ ያው ተስፋ ግቢ ስገባ ዳኒን አገኘሁት፣ ሰላም አልኩ፣ ምን አልኩ። ከዛ ግጥሜን አነበብኩና ያው ተግባባን ማለት ነው ከሱ ጋር። በኋላ ዳኒ የት አለ አንቴናው አልኩ። ይሄ ያው ተስፋ ሬዲዮ ነው አልኩ። አዎ፣ ግን የት አለ አንቴናው አልኩ። አንቴናው አለና እሱ የሆነ የውሃ ኮንቴነር አለ፣ እሱ ላይ ብረት ተሰቅሏል እንዲህ ወደ ላይ ያውልህ አለኝ። ከዛ ይሄ ነው አንቴናው አልኩ። ገርሞኝ በቃ ሄድኩኝ ማለት ነው። ከዛ ያው ተስፋ ትምህርቴን ጨርሼ ከገባሁ በኋላ ስመጣ ሌላ ሰው ጠየቅኩ ማለት ነው። ይሄ አንቴናው ነው እንዴ? ይሄ ሲል የምን አንቴና ነው? የውሃ ኮንቴነር ነው አለኝ ማለት ነው። ሌላ ጊዜ እንደዚሁ ከእሱ ጋር ከዳኒ ጋር ክፍለ ሀገር እንደዚሁ ለጌታ ልደት record ልናደርግ ሄድን። ያው እስከ ብዙ ቦታ ዞረን እስከ ጂንካ፣ እሱ የተወሰነ ቦታ ላይ ተመልሶ መጣ። በኋላ እኔ ቀጠልኩኝ ማለት ነው። እዛ ተመልሼ የመጣው አንድ ሀገር ቦታውን መጥቀስ አልፈልግም፣ ለቀረጻ እኔ ገባሁ ማለት ነው። ያው እኛ እንደ ቴሌቪዥኑ ካሜራ ምናምን አንይዘም፣ ቴፕ ነው የምንይዘው። ቴፕ ይዘን ወደ ገጠር ገባሁ ማለት ነው። እዛ ገጠር ስገባ ሰው ከየት ነው የመጣው አሉኝ። ከያው ተስፋ፣ ከያው ተስፋ ሬዲዮ አሉኝ። እንዴ ምን ነው አልኩኝ። አይ በቃ ሂድ፣ አንፈልግም፣ ሂድ ይበቃሃል አሉ። አይ ከያው ተስፋ እኮ ነው የመጣሁት መታወቂያም አለኝ ብዬ ጠየቅኳቸው። አይ አንቀበልም፣ ሂድ፣ የምትሄድ ከሆነ ውጣልን አሉ። ከዛ የቸርቹ ያኔ ፓስተር አይደለም ወንጌላዊ ነው። ወንጌላዊው ሂድልን አለ፣ አንፈልግህም።
Okay፣
ከዛ ቆየው ከነከነኝ።
ምን ነበር ችግሩ?
እንዴ ለምንድን ነው? ምክንያቱም ያው ተስፋ ይደመጣል ያኔ። ለምንድን ነው አልኩና የሆነ ከተማ ውስጥ እዛ ሻይ ቡና ብለን ጋብዤው ምንድን ነው ሲል ከዚህ ቀደም አለ አንዱ አለ ስሜ ጳውሎስ ኦላና ነው አለ። እዛ ከአውስትራሊያ የሚተላለፍ የሕያው ተስፋ የኦሮምኛ ፕሮግራም አለ። ጳውሎስ ኦላና የሚባል ወንድም ነው የሚሰራው። ጳውሎስ ኦላና ነኝ ብሎ ከሕያው ተስፋ ነኝ እያለ መዓት ብር ነው የወሰደብናል። Church ዞሮ ከቤተ ክርስቲያን አዋጥተን ከዛ ሲታይ ለካ እናንተም አታመሰግኑም፣ ማንም ስማችንንም ያነሳ የለም፣ የምስጋና ደብዳቤ የላከ የለም። በጳውሎስ ኦላና ስም ዘርፎን ሄደ። አንተም አንዱ ትሆናለህ ብለህ
ከባድ ነው በጣም።
በጣም አዝኜ ልሰራ ያሰብኩትን ነገር ሳልሰራ ተመልሼ መጣሁ ማለት ነው። የክሪስማስ የልደት ፕሮግራም ማለት ነው። እና ገጥሞኛል ልክ በዚህ ጊዜ ማለት ነው።
ልክ እንደዚህ ባለ ጊዜ ማለት ነው።
እና እንደዚህ ሆናል።
እንግዲህ ቲጂ ነሽ የቀረሽው።
አዎ፣ አልቀረልኝም። ሌላ ቦታም ተናግሬዋለሁ ከዚህ በፊት እንደዚህ ልክ የዛሬ 4 ዓመት ነው የጌታ ልደት መታሰቢያ ፕሮግራም እንደዚህ በዓል እያዘጋጀን፣ ያው ታውቀዋለህ በዓል ሲደርስ ያለውን ሩጫ፣ በቃ እንግዳ ማሰብ አለ፣ የሚነሱትን ጥያቄዎች እነሱን ማሰብ አለ፣ ምን ላይ ነው መነጋገር ያለብን፣ ምንድን ነው የሚጠቅመው ለሰው የሚለውን እሱን በቃ ተዘጋጅቼ ጨርሼ ደግሞ ፕሮግራሙን ሰርቼ ፕሮግራሙን ለ editor ሰጥቼ የዛን ዕለት ማታ ወደ ውጭ ሄዳለሁኝ እኔ እና ያለችኝ ቀን ያቺ ብቻ ናት። ለፕሮግራሙ ተዘጋጅቻለሁ። ሁሉ ነገር ተዘጋጅቶ እኔ ቤት ነበረ እንደውም ቀረጻው። በቃ ድፎ ዳቦ፣ ቡናው፣ ምኑ ሁሉ ነገር በጠዋት ተዘገጃጅቷል። በኋላ እንግዳዬ ጋር ስደውል እንግዳዬ ፓስተር ግርማ ቤካ ነበር። ፓስተር እንዴት ነህ? ሰላም አደርክ ወይ ምናምን ስለው ትንሽ ድምፁ ድክም ነገር አለብኝ። ምን ነው ፓስተር ስለው ኧረ እባክሽን ትላንትና የሆነ ቀዝቃዛ ነገር በልቼ ጉሮሮዬ በሙሉ ቶንሲል ዝግት ብሎ አደረ አለኝና ውይ ፓስተርና እንዴት ነህ አሁን ምናምን ስለው ብሶብኛል አለኝ። ጠዋት ከተነሳው ጀምሮ ይሻለኛል ብዬ እየጠበቅኩ ነበር እስካሁን ያልደወልኩልሽ፣ እየባሰብኝ ነው እንደውም አለኝ።
የበዓል ዕለት ማለት ነው።
የበዓሉ ዕለት፣ የቀረጻው ዕለት እኔ ለ editor ሰጥቼ እሄዳለሁ የዛ ዕለት ቀርጬ እና እየባሰብኝ ነው፣ ከሰዓት ወደ ሰዓት እየባሰብኝ መጣ አለኝ። እንደው በቃ ትንሽ እየው እስኪ በቃ እኛ እስከዛ ድረስ እንደው ሌላ ሌላ ነገር እየሰራን እንጠብቃለን፣ ትንሽ እየው አልኩትና አይ አይመስለኝም አለኝ። እሺ ግድ የለህም አልኩና ትንሽ ቆይቼ ስደውልለት ኧረ እየባሰብኝ ነው አለኝ። ኧረ ፓስተር ና እና እኔ ዝንጅብል ሻይ ምናምን ማፈላለሁኝ
ብቻ አንተ ነህ።
ብቻ አንተ ይሻልሃል ብለው አይ እኔ እቺ ቶንሲል ከጀመረችኝ 3 ቀን ዝግት ነው የምታደርገኝ፣ መናገር አልችልም፣ አልመጣም አለኝ ማለት ነው።
Okay።
እንግዳ ለመጋበዝም ጊዜ የለኝም፣ ፕሮግራሙን ለነገ ለመቅረጽም ጊዜ የለኝም። እንደ ማታ ያጅ ነኝ። ጂኤምኤም ቴሌቪዥን ላይ ነበረ የዛን ጊዜ ፕሮግራሜ የሚቀርበው። በዚህ አጋጣሚ ጂኤምኤም ቴሌቪዥንን ደግሞም ባለራዕይ የሆኑትን ፓስተር ሀንፍሬን በጣም ማመስገን እፈልጋለሁ። ወደ ሚዲያ እንድመጣ በራቸውን የከፈቱልኝ እና ምክንያት የሆኑኝ፣ ውስጤ ያለው ነገር እንዲገለጥ እድል የሰጡኝ እነሱ ናቸውና thank you ማለት እፈልጋለሁ። በኋላ በቃ ምንም እድል አልነበረም። በቃ ቀረ ፓስተር፣ ምን ይሻላል ብለን ቁጭ ብለን ማውራት ጀመርን እና እንደዚህ ከኔ ጋር host ለማድረግ መጥታ የነበረች እህት እንደ ቀልድ ነገር ዛሬ ታዲያ እንግዳ ኬት እናምጣ ትላለች። አንቺ ትቀልጃለሽ እንዴ? እንግዳ ዝም ብሎ ይመጣል እንዴ? ቀድሞ ተነግሮ ጸልዮ ተዘጋጅቶ ነው እንጂ ዝም ብሎ ይመጣል እንዴ? ኬት ይመጣል እላታለሁ። እኔ ግን እንግዳዋ ሴት ትመስለኛለች ትለኛለች። ጭራሽ ጾታም ትመርጫለሽ? ምንም ባገኘውና በቀረበልኝ አንቺ ጾታ ትመርጫለሽ እንዴ እላታለሁ። ዝም ብዬ ሳስብም እንግዳዋ እዚህ ቤት ያለች ይመስለኛል ትለኛለች። ኧረ እባክሽን አትቀልጂብኝ፣ ለምን አንቺ ራስሽ እንግዳ አትሆኝም አለችኝ። ትንሽ ቆይታ አጠጋግታ ማለት ነው። እና ምን ማለትሽ ነው አልኳት። እዚህኛው ሶፋ ላይ ቁጭ ብዬ መጀመሪያ ጤና ይስጥልኝ ተመልካቾቻችን እልና ከዛ እዛ ጋር ሄጄ ደግሞ እንደ እንግዳ ሆኜ act ላደርግ ነው ብዬ ቀለድኩባት። አይ ግድ የለሽም፣ ጥያቄውን እኔ እጠይቅሻለሁ፣ አንቺ testimony ሽን ለምን አትናገሪም አለች። ለባብሽ ብዬ ተቀምጫለሁኝ። እንግዳዬ የለም፣ ካሜራው ምኑ ተስተካክሏል። ከዛ በቃ አንቺ የምትቀመጭበት ጋር እኔ እቀመጣለሁኝ፣ እንግዳሽ የሚቀመጥበት ጋር አንቺ ቁጭ በይና በቃ ታሪክሽን ንገሪኝ አለችኝ። ምን ችግር አለው? እሱ ከሆነ ደግሞ ጌታ ያደረገውን ማጥናት አያስፈልገኝም፣ የማውቀው ነገር ነው። በቃ እነግርሻለሁ ከጌታ በፊት ምን እንደነበረ፣ እንዴት ወደ ጌታ እንደመጣው፣ አሁን ደግሞ ህይወቴ ምን እንደሚመስል አልኳትና ሳላስበው ለ1 ሰዓት ከ16 ደቂቃ ነው ፕሮግራሙ የሆነው። ነገርኳት testimony ን። በጣም ብዙ ምስክርነቶች የሰማሁበት፣
በጣም ብዙ ሰውም ሲከታተለው ነበረ። እኔም አይቼዋለሁ።
ብዙ ሰዎች እኔ ፕሮግራም አጥቼ ተጨንቄ ነው የሰራሁት።
በጣም በጣም።
ለእኔ አጋጣሚ ነው፣ ለእግዚአብሔር ግን አጋጣሚ አልነበረም። ብዙ ሰዎች ጌታን የተቀበሉበት ቶንሲኑ ለመልካም ነው። ፓስተር ራሱ ደውሎ አንቺ ቶንሲኑን ለመልካም ነበር፣ እንኳን አልመጣም፣ ምን ላደርግ ነበር መመጣው ከዚህ ሌላ ብሎ አለኝ እና አንዱ ገጠመኝ እሱ ነው። ሌላው አንድ ጊዜ ያጋጠመኝ ነገር በዚሁ ፕሮግራም ስሰራ ግን እግዚአብሔር በዛ ውስጥ ደግሞ በጣም መልእክት ሰጥቶኝ ያለፈ ፕሮግራም፣ አንድ ሰው ናቸው መጽሐፍ ጽፈው ታሪካቸውን፣ መቼም መጽሐፉ በጣም ነው ልቤን የነካኝ። መጽሐፉ ቀድሞ ደረሰኝ፣ አነበብኩትና በጣም ልቤ ተነካና አግኝቻቸው እስክጠይቃቸው በጣም ጓጓ። በኋላ ተገናኘን። ካሉበት ቦታ ሄጄን ያመጣኋቸው፣ በእድሜ በጣም ገፍተው ስለነበረ ሄጄን ያመጣኋቸው እና ስቱዲዮ ደርሰን ቀረጻው ሲጀመር ግን ምንም ከኔ ጋር contact ማድረግ አልቻሉም። ያው በእድሜያቸው በጣም ገፍተው ስለነበረ መጽሐፉን በትክክል ታሪካቸውን ነግረው አጽፈዋል። ነገር ግን ምንም እኔ ስጠይቃቸውም አይሰሙኝም፣ እኔም ጠይቀውንም አይደለም የሚመልሱት። Cut ም ሲባል action ም ሲባል ምንም አይነት ምላሽ አልነበረም እና በዛ አጋጣሚ ውይ በቃ በጣም አዘንኩኝ። መጀመሪያ ይህን የመሰለ ታሪክ ሰው ጋር መድረስ ነበረበት፣ መናገር ቢችሉ በደንብ ምን ነበረበት ብዬ አዘንኩኝ። ምንም ቀረጻውን አቁመናል ስንላቸውም ራሱ ምንም የሚረዱበት ደረጃ ላይ አልነበሩም እና አዘንኩኝ። በዛ መሀል ግን መንፈስ ቅዱስ አንድ ነገር ተናገረኝ። ቀን ሳለ የላከኝን ስራ ሰራለሁ የሚለውን ያንን ነገር ወደ ልብ ያመጣና አሀ ቀን ሳለ ቀን ሳለ ነው መስራት ያለብኝ አልኩኝና ከዛን ጊዜ ጀምሮ በጣም pace ኤን ጨምሬ ጋዜጠኛም ነኝ፣ ሰባኪም ነኝ፣ ዘማሪም ነኝ። ሁሉ ነገር ውስጥ ባለኝ ኃይል ሁሉ በቃ ይሄ የኔ ቀን ነው። የእሳቸው ቀን ሳየው አብቅቷል። በቃ መጽሐፉን አጽፈውታል፣ ግን አሁን ማገልገል የሚችሉበት እድሜ ላይ አይደሉም። ለካ ያ እድሜ ይመጣልና በዚህ እድሜያችን ነው መሮጥ ስንችል መሮጥ ያለብን፣ አይምሯችን ፍጥነቱን ሳይቀንስ፣ አንደበታችን ሳይገታ፣ ሰውነታችን ሳይደክም፣ መክብብ ላይ እንዳለው ቃል ማለት ነው። በቃ በጉብዝና ወራት ፈጣሪህን አስብ አይደለም። በዚህ በጉብዝናችን ወራት መትጋት እንዳለብን ትልቅ መልእክት የወሰድኩበት አጋጣሚ ነበር።
በጣም የሚያስገርም ገጠመኝ ነው። እንግዲህ ያው የሚዲያ ባለሙያዎች በጣም ብዙ ገጠመኞች አለን። እንደው የምናስታውሳቸው ነው የተወሰኑትን ነው የተናገርነው። እኔ ግን አልጠየቃችሁኝም ነው በቅድሙ።
አይ በዛው ነው የምትገባው ብዬ።
እኔ አንድ ጊዜ ፕሬዚዳንት ግርማ ወልደ ጊዮርጊስን፣ ዛሬ በሕይወት የሉም፣ እሳቸውን interview የማድረግ እድል አጋጥሞኝ ነበርና ቤተ መንግስት ሄድኩኝ። ከዛ 2002።
መቼ? በኢትዮጵያ ሬዲዮ ጊዜ ወይስ
በኢትዮጵያ ሬዲዮ ጊዜ ማለት ነው። በ Evangelical በ2002 ዓመተ ምህረት ላይ interview
መቼ ሲባል በህይወት እያሉ አለ ከሞቱ በኋላ።
ኧረ እነዚህ ሰዎች እኮ
መቼ እንዴት ይላል እሱ ሞተዋል እያለ።
ምስክር ጥራል ማለት ብቻ ነው።
ጥያቄውን ሰምተዋል መቼ ይላል።
እና እሳቸውን interview የማድረግ እድል ነበረኝ። ከዛ ቤተ መንግስት ገባው። የሚገርመው ቅድም ያነሳ ነው ዝቅታ የሚለውን ነገር በዛ level ሆነው ከአንድ ሙያተኛ ጋር ወይም ደግሞ ከተለያዩ የህብረተሰብ ክፍል ጋር ያላቸው ቀረቤታ በጣም የሚገርም ነው እና ያስቁኝ ጀመር። አንዳንድ እንደውም ጭራሽ እንደ ማብሸቅም ጭምር አንዳንድ ሰዎችንም እያነሳን ሁሉ እስከ ማማት ደረጃ ደረስን። በጣም ገርሞኝ ለእኔ ለ interview በጣም ቀላል ሆነልኝ። ከዛ የሚገርም ለሰው ሁሉ ተናግሬው የማላውቀውን ነገር ነው ያናዘዝከኝ ምናምን ብለው interview አለቀ። ከዛ እስቲ golden voice ኤን አሰማኛሉ። ከዛ እሺ ምናምን ብዬ ያው የኢትዮጵያ ሬዲዮ እንትን መቅረጫ ድምፅ ትንሽ ከፍ ያለ ነው በዛ ጊዜ ላይ ማለት ነው። እዛ ወደኋላ አድርጌ ስከፍተው ሲቲቲቲቲቲ ምናምን ነገር ይላል። ባትሪው አልቆ ይሆናል ምናምን ብዬ ባትሪውን check ሳደርገው የባትሪ እንትኑን ማሳያ ባትሪው ደህና ነው። ከዛ አሁንም ወደ ኋላ መልሼ እንትን ስለው የእሳቸው ድምፅ በጣም ቀጥኖ ይሄ ልክ መኪና የሆነ ሲቲቲት እያለ የሚሄደው አይነት እንትን የለም እንደሱ ቀስ እያለ ያለበኝ። ከዛ ይዞ እስቲ እንደገና ሞክረው ሲሉኝ እንደገና ባትሪ ሰጡኝ። ባትሪ ከሆነ ምናምን ተብሎ ማለት ነው። ባትሪ ሰጡኝ። እንደገና በሞክረው እምቢ አለኝ። የትህትናቸውን ልክ ለመናገር ነውና ምን አሉኝ፣ ፋሲካ እንደተነገ ወዲያ ሆኖ ሐሙስ ነው፣ እኔ ሐሙስ ዕለት ነው እንትን ብያቸው የነበረውና no ዓርብ ዕለት ነው አናግሬያቸው የነበረው interview ያረኳቸው። ምን አሉኝ፣ ቅዳሜ ለአንተ ስል ልገባልህ እችላለሁ፣ ይሄ ከተበላሸብህ ደግመህ መቅረጽ ትችላለህ ብለው አሉኝና ይሄንን አልረሳውም።
Wow wow!
የአንድን ሀገር ርዕሰ ብሔር የአንድን ሀገር ፕሬዚደንት የሚያክሉ ቀርጸህ ቴፑ ተበላሽቶ ነበር።
ባትሰማው ኖሮ ትወጣ ነበር ማለት ነው። ልክ ነው ብለህ።
ትወጣ ነበር።
ባልሰማው ነው። እና ግን የሚገርመው በጣም ብዙ ርብርብ ተደርጎበት ያ ፕሮግራም መተላለፉን አውቃለሁ። እና እንዲህ አይነት ገጠመኞች ያጋጥሙናል።
ድጋሚ ቀረጽካቸው ወይስ ተስተካከለ ድምፁ?
አይ በዛው ተስተካከለ። ትልልቅ ሙያተኞች መጡ። ብዙ ለማስተካከል ጥረት ተደርጎ የተወሰነው ነገር ተስተካክሎ ስለነበር በዛ መልኩ ተላለፈና እንዲህ አይነትም አጋጣሚ ይኖራል። እንግዲህ ያሳቅቃል፣ ያስደነግጣል። ግን
ያስደነግጣል።
እንደዚህ እያደረገን እንደምንሰራ በዚህ አጋጣሚ ተረዱ።
አዎ።
እንግዲህ እናጠቃልና በዚህ አጋጣሚ የእንኳን አደረሳችሁ መልእክት እንድታስተላልፉ እድል ልስጥ። ቲጂ ኒቆዲሞስ show ላይ ለሚመለከቱሽ፣ ለቤተሰብሽ፣ ለመላው ኢትዮጵያውያን፣ ኤርትራውያን ይህንን በዓል ለሚያከብሩት በሙሉ እንኳን አደረሳችሁ መልእክት እንድታስተላልፊ እድል ልስጥሽ። የምታስተላልፊውን በዛው መልእክት ካለ።
ለክርስትና እምነት ተከታዮች በሙሉ በመላው ዓለም ሆነው ይሄንን ፕሮግራም በማራናታ ፕሮግራም ይሄንን እየተከታተሉ ላሉ ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ ማለት እፈልጋለሁ። ማራናታ ላይ እንግዲህ አንድ ቀን ተመልሰን እንመጣለን ብዬ አስባለሁ። እኔ ስለ ጌታ ዳግም ምጽአት በጣም ልቤ ስለሚቃጠል እንደ ሁላችሁም እኔ የተለየው ነኝ ለማለት አይደለም።
እውነት ነው።
ማራናታን አብረን ማራናታ እንላለን።
አሜን አሜን።
እንኳን አደረሰን።
እሺ
ነጋ ፈለቀ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሚዲያና የሕዝብ ግንኙነት ኃላፊ ነው። ኢቫንጀሊካልን የሚመራ ነው። እንግዲህ ብዙዎቻችሁ በሚዲያ ስለምትታወቁ ነው ያላስተዋወቅኩት። አንተም ደግሞ በኢቫንጀሊካል ቲቪም ለሚያውቁ፣ በሕያው ተስፋም ለሚያውቁ እንዲሁም ደግሞ ለመላው የክርስትና እምነት ተከታዮች የምታስተላልፈው መልእክት ካለ እድሉን ልስጥ።
እሺ፣ ጌታ ይባርክ መሲ። ለሬዲዮ አድማጮች እንዲሁም ደግሞ በቴሌቪዥን ለሚመለከቱን ሁሉ ለየትኛውም የቴሌቪዥን እዚህ ማርሴል አለ፣ አሜን ቲቪ አለ፣ ኒቆዲሞስ ሾው አለ፣ ኢቫንጀሊካል አለ፣ ወደፊት ደግሞ ጂኤምኤም ማራናታም አለ እና የሁሉም ተመልካቾች በኢትዮጵያ ውስጥ በተለይም ደግሞ ጦርነቱ ይሄ ግጭቱ ባለባቸው አካባቢዎች ያሉ ወገኖች እንኳን ለጌታ ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። እንግዲህ የሰላም አምላክ የሆነው የሰላም አለቃ የሆነው ጌታ ኢየሱስ ክርስቶስ ሰላሙን በምድራችን ላይ እንደሚያበዛ ተስፋ እናደርጋለን። ተስፋ አደርጋለሁ፣ ጸሎታችንም ነው ብዬ አስባለሁ። እና እግዚአብሔር እንግዲህ እንኳን አደረሳችሁ እላለሁኝ። ጊዜውም ደግሞ ወቅቱም የሰላም ጊዜ፣ የልማት ጊዜ፣ የደስታ ጊዜ እንዲሆን ምኞቴ ነው፣ ለቤተሰቤም ጭምር ማለት ነው።
አመሰግናለሁ። መልካም በዓል። ሰብሊ አሜን ቲቪ ዳይሬክተር ናት፣ ፕሮግራም አዘጋጅ ናት። ከዚህ ቀደም ደግሞ በኢቫንጀሊካል ቲቪ ደግሞ አብረንም ስንሰራ የነበረች በጣም የተወደደች እህት ናት። በአሜን ቲቪ ተመልካቾች በጂኤምኤም ተመልካቾች እዚህ ባሉት በሁሉም
ስም
በሁሉም ሚዲያ
እንኳን አደረሳችሁ መልእክት እንድታስተላልፊ እጋብዝሻለሁ።
አመሰግናለሁ መሴ፣ አንተም እድል ስለሰጠኸኝ በጣም አመሰግናለሁ። እንግዲህ መሴ በደንብ ወደ ሚዲያ እንድመጣ እድል ከሰጡኝ ሰዎች መካከል የመጀመሪያው ሰው ነው እና አምነህ ያስጀመርከኝ እንግዲህ ብዙ ፍሬ አፍርቷልና በጣም አመሰግናለሁ። በጣም አከብርሃለሁ። ደግሞ በጀመርከው የማራናታ ፕሮግራም እግዚአብሔር በብዙ እንዲያሰፋ በውስጥ ያለውን ነገር ይህንን ጩኸት ያለ ገደብ ወደምታገለግልበት ከፍታ ላይ እንድትደርስ እስከ ጌታ ምጽአት ድረስ ደግሞ እንድትተጋ እግዚአብሔር የትውልዱን ልብ አሳልፎ የትውልዱን ጆሮ አሳልፎ እንዲሰጥ የትውልዱን የፋይናንስ አቅም ሁሉ አሳልፎ እንዲሰጥ ለአገልግሎት ስኬት እንዲሆን እመኛለሁኝ።
አሜን አሜን።
በጣም አከብርሃለሁ፣ በጣም ወድሃለሁኝ። ጌታ ይባርክ።
Thank you በጣም።
እንግዲህ ተመልካቾቻችንም የጂኤምኤም ቲቪ የማራናታ ፕሮግራም ተመልካቾች እንዲሁም እዚህ ውስጥ ያሉ ሁሉ የኒቆዲሞስ፣ የኢቫንጀሊካል፣ የማርሲል፣ የአሜን ቲቪ ተመልካቾች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ በሰላም አደረሰን። እንግዲህ እግዚአብሔር በሕይወታችሁ ያየውን የምትወርሱበት ዓላማና ግብ ኖሯችሁ ከእግዚአብሔር መንግስት አንጻር የምትሮጡበት ማራናታ እያላችሁ ደግሞ ከፍጻሜያችሁ አንጻር የምትተጉበት ቅድም ብዙ አንስተናል እና ያለን እድሜ ጥቂት ስለሆነ በዛው ልክ የምንሮጥበት ጉልበታችን ምንድን ነው እንደ ድሮ እንዳሁኑ መሮጥ ሳይሳነው ያለ ስስት እግዚአብሔርን የምታገለግሉበት፣ ለእግዚአብሔር የምትኖሩበት፣ እግዚአብሔርን የምትወዱበት፣ ሰዎችንም ደግሞ የምትወዱበት፣ ለሰዎች መንገድ የምትሆኑበት እንዲሆን እመኛለሁ። ጌታ ኢየሱስ ዘመናችሁን፣ ሕይወታችሁን፣ አገልግሎታችሁን፣ ኑሯችሁን ይባርክ። እወዳችኋለሁ። ለዳኒ አስተላልፌያለሁ።
በጣም አመሰግናለሁ መሲ ይህን እድል ስለሰጠን፣ እንደዚህ ደግሞ እንደገና እንድንገናኝ እግዚአብሔር እድል ስለሰጠን በጣም አመሰግናለሁ። ለተመልካቾችም እንግዲህ እንኳን አደረሳችሁ ማለት እፈልጋለሁ። በተለይ የጌታ መወለድ የምድር ታሪክን የተቀየረው እና ይህንን እያሰብን እንድናከብር ተመልካቾቻችንን አደራ እላለሁ። በዛውም እንኳን አደረሳችሁ እላለሁ። ሕይወታችሁ እንዲቀየር ስታስቡ ከምግብ፣ ከመጠጥ፣ ከቤተሰብ ከመጠያየቅም ባሻገር የሕይወታችን አቅጣጫ የተቀየረበት ቀን ነው። ትርጉም ያለው ቀን ነው። ኢየሱስ ተወለደ ስንል አንድ ትርጉም ያለው ነገር በምድር ላይ ሆኗል እያልን ነው። ስለዚህ እሱን እያሰባችሁ እንድታከብሩ መልእክቴን አስተላልፋለሁ። ቤተሰቦቼም በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ሰብሊ፣ ዳኒ፣ ነጋ፣ ቲጂ በጣም ከልብ አመሰግናለሁ። የማራናታ ፕሮግራም መጀመርን አስመልክቶ አብራችሁን ይህንን በ celebrate ስላደረግን እንደገናም ደግሞ የሙያ ልምዳችሁን እንዲሁም ከጌታ መወለድ ጋር በተያያዘ ደግሞ በጣም ትልልቅ ነገሮችን ነው ስትናገሩ የነበረውና ሁላችሁም ሰባኪ እንደሆናችሁ ነው ያሰብኩት እና እንግዲህ ለስብከትም እንድትጋብዟቸው በዚህ አጋጣሚ አበረታታለሁ።
ያየው
ክቡራትና ክቡራን ተመልካቾቻችን የማራናታ ፕሮግራም መጀመርን አስመልክቶ በጣም እጅግ ከማከብራቸው በጣም ከምወዳቸው ባልደረቦቼ ጋር ያደረግኩት ቆይታ ይህንን ይመስላል። በመላው ዓለም ለምትገኙ የጂኤምኤም ቲቪ ተመልካቾች እንዲሁም ደግሞ በባልደረቦቼ የ social media እና የቴሌቪዥን አገልግሎት ለምትመለከቱ በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በድጋሚ በሰላም አደረሳችሁ እላለሁ። የሚቀጥለው ሳምንት የማራናታ መደበኛው ፕሮግራም እሁድ ልክ ከቀኑ 9 ሰዓት ጀምሮ እስከ 10 ሰዓት ተኩል ድረስ ይቀጥላል። ኬኩን ያዘጋጁልንን የእጹብ ቤከሪ በጣም ከልብ አመሰግናለሁ። እንዲሁም ደግሞ ይህንን ቡና እዚህ ድረስ መታ ያፈላችልንን በጣም የምንወዳት ሶሲን እግዚአብሔር አምላክ ይባርክሽ ለማለት እወዳለሁ። ቡና ስትፈልጉ ሶሲ አለች፣ ኬክ ስትፈልጉ ደግሞ እጹብ ቤከሪ አለ።
ከልብ አመሰግናለሁ። መልካም በዓል፣ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተባረኩ።